ሰላም ለእናንተ ይሁን ውድ አድማጮቻችን። ታላላቆቹ የአውሮፓ ክለቦች ምን አዲስ ነገር አለ በሚለው የጥንቅር ሰዓታችን ላይ ትገኛላችሁ። በሳምንቱ መጨረሻ በርካታ ጨዋታዎችን ከተመለከትን በኋላ በርካታ ጉዳቶችን፣ በርካታ ደግሞ የጨዋታ ጋር የተያያዙ መረጃዎችን አግኝተናል። በቅደም ተከተል እናጋራችኋለን። በተለይም ዋነኛ ትኩረታችን በዚህኛው የዩቲዩብ ገጻችን ሁሌም በዚህ ሰዓት የአውሮፓ ትልልቅ ክለቦች ናቸው። ማንቸስተር ዩናይትድ ምን አይነት ሁኔታ ውስጥ እንዳለ ሰሞኑን ሰምተናል። በተለይም ከኤሪክ ቴን ሃግ ቆይታ ጋር በተያያዘ የቡድኑ ድክመቶች፣ በነማን ይተካ፣ ኤሪክ ቴን ሃግ ራሱ ይባረር አይባረር በሚሉ ጉዳዮች ሰሞኑን በርካታ ነገሮችን እየሰማን ነበረ። አሁን ከዩናይትድ አካባቢ ያገኘናቸው ሰፋ ያሉ መረጃዎች አሉ። በዩናይትድ መረጃችን ከኤሪክ ቴን ሃግ ቆይታ በተጨማሪ የምናደርሳችሁ በርከት ያሉ መረጃዎች አሉ። እንደሚታወቀው ማንቸስተር ዩናይትድ ቪላ ፓርክ ላይ ከአስቶን ቪላ ጋር 0-0 በተለያየበት ጨዋታ የዩናይትድ ደጋፊዎች "Take the job" እያሉ ሲዘምሩለት የነበረም አንድ ሰው እንደነበረ በስቴዲየሙ ተመልክተናል። ዩናይትድ ቤት ሰፋ ያሉ መረጃ አለን። የዩናይትድ ደጋፊዎች ጠብቁን። እውነትም ማይክል አርቴታ ላይ ማመን ለአርሰናል ደጋፊዎች ትክክለኛ ምርጫ ይመስላል። ብዙ ጊዜ የአርሰናል ደጋፊዎች ማይክል አርቴታ ከሚያመጣቸው ተጫዋቾች ይልቅ እኛ አርቴታ ላይ እምነት አለን ይላሉ። ምክንያቱም ተጫዋቾቹን ካመጣቸው በኋላ የሚለውጥበት መንገድ በርካታ ውዳሴዎችን እንዲያገኝ አድርጓል። ዛሬም የቀድሞ ተጫዋች ሶክራተስ ፓፓስታፖውለስ በርካቶች ታስታውሱታላችሁ። በአርሰናል 5 ቁጥር መለያ ለባሽ ነበረ። የማይክል አርቴታን ሁኔታም ከገመገሙት ሰዎች አንደኛው ነበረ። ኦዴጋርድን የተመለከተ እንዲሁም ጋብርኤል ማርቲኔሊ፣ ሌሎችም በርከት ያሉ መረጃዎችን በአርሰናል ቤት እናጋራችኋለን። ሊቨርፑል ቤት እንሄዳለን። ሰሞኑን ከሊቨርፑል ጋር በተያያዘ በተለይም የኮንትራት ጉዳይ ትልቁ አጀንዳ ሆኗል። ሳላህ፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ በርከት ያሉ መረጃዎችም ከሊቨርፑል ጋር በተያያዘ እናነሳላችኋለን። ቼልሲም ቤት በሳምንቱ ኖኒ ማዱዌኬ ግብ እንዳስቆጠረ እናስታውሳልና ኤንዞ ማሬስካ አብሮት የጨፈሩበትን ምክንያት አብራርተዋል። ሲቲ ቤት ኤደርሰን ሞራይስን እንዳትመኙት ብሏል። ከዚህ በኋላ ፔፕ ጋርዲዮላ ያነሳቸውን በርከት ያሉ ነጥቦች አሉ። ግን 2025 ላይ ኮንትራቱ የሚጠናቀቀው ፔፕ ጋርዲዮላ እጣ ፈንታ በሲቲ ቤት ምንድን ነው? በመረጃችን ተካቷል። ውድ ቤተሰቦቻችን፣ በአውሮፓ ትልልቆቹን ክለቦች እንደዚሁ ትልልቅ ተጫዋቾችን እንቃኛለን። እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁ የሀሳብ መስጫ ሳጥናችን ላይም ስሜታችሁን እያጋራችሁን ከእኛ ጋር እንድትቆዩ ጋበዝን። ትላንት ከነበሩ ጨዋታዎች አንደኛው ዩቬንቱስ ነጥብ የጣለበት ነበረ። በጨዋታው ላይ ግብ አስቆጣሪው ዱሳን ቪላሆቪች ነበረ። ታዲያ ግቧን ካስቆጠረ በኋላ ብቸኛ ግቡን ቪላሆቪች ማለት ነው በ ACL ጉዳት የውድድር ዓመቱን በሙሉ ከዩቬንቱስ ቡድን ውጭ የሆነውን ብራዚል የቡድን አጋሩን ብሬመርን መታሰቢያ አድርጎታል። እንደሚታወቀው በትልቁ በአውሮፓ ትልቅ ክለቦች ሲፈለግ የነበረው ብሬመን ጉዳት አስተናግዶ ለአንድ ዓመት ከጨዋታ ውጭ እንደሆነ እናውቃለን። የዲያጎ ሲሞኔ ቡድንም የውጤት ቀውስ ውስጥ ይገኛል። በዚህ የውድድር ዓመት በጣም አስገራሚ ነገር ከ9 ጨዋታ ውስጥ አራት አሸንፎ አምስት ጨዋታ አቻ ወጥቷልና የዲያጎ ሲሞኔ ቡድን ለተቃራኒ ቡድን እጅ ባይሰጥም ያቻ ውጤት ግን በጣም ያበዛው ቡድን ሆኗል። ከዛ ውጭ ደግሞ በሮበርት ሌዋንዶስኪ ፊት አውራሪነት የሚመራው ባርሴሎና ዘንድሮ በጣም አስደናቂ ቡድን ነው። በእርግጥ አንድ ጨዋታ በዚህ ውድድር ዓመት በላሊጋው ሳይታሰብ ተሸንፏል። ሮበርት ሌዋንዶስኪ አምና በ season ሙሉ ማለት ነው 19 ግብ ነበር ያስቆጠረው። ገና አሁን በሁለተኛ ወር ውስጥ በሊጉ 10ኛ ጎሉ ላይ ደርሷል። ገና በ October ወር ላይ መጀመሪያ ላይ ነው የምንገኘው። ከባለፈው ሙሉ የውድድር ዓመት በ9 ግብ ብቻ ነው የሚያንሰው። በጣም አስደናቂ ጉዞ ለሚገኝ ሌላው ተጫዋች ነው። ላሚን ያማል በስፔን ብሔራዊ ቡድን የቡድን አጋሩ ነው። በእርግጥ ካርቫሃል በላሊጋው ደግሞ በተቃራኒ ቡድን የሚፋለሙ ናቸው። በቅርቡም በጥሩ ጤንነት እንደምትመለስ አምናለሁኝ። በጣም ጠንካራ ሰው እንደሆንክ አምናለሁ። መልካሙን ሁሉ ይግጠም ብሎታል። ዳኒ ካርቫሃልን ለአንድ ዓመት በእግር ኳስ ሜዳ ላይ አንመለከተውም። ለ23 ዓመት ያህል ለሪያል ማድሪድ ተጫውቷል። ከልጅነቱ ጀምሮ እንደተጫወተ ይታወቃል። ሊያንድሮ ቦኑቺ ደግሞ ማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ እኔን ለመውሰድ በርካታ ጥረት አድርጓል ብሏል። በተለይም ዩቬንቱስን 2017 ላይ ከለቀቀ በኋላ እንደ ማንቸስተር ሲቲ እና ፓሪስ ሴን ጀርሜን ያሉ የአውሮፓ ትልልቅ ክለቦች ጥያቄ አቅርበው ነበር። በተለይም ፔፕ ጋርዲዮላ በ2016 ክረምት ላይ እኔን ፈልጎ ነበር፣ እኔ ግን በጣሊያን መቆየትን ስለመረጥኩኝ ነው ዩቬንቱስን ከለቀኩኝ በኋላ በቀጥታ ለኤሲ ሚላን ፊርሜን ያኖርኩት ብሏል። አልፎንሶ ዴቪዝም ከሪያል ማድሪድ ጋር ስሙ እየተያዘ እንደሆነ ይታወቃል። ኮንትራቱን አልፈረመም። በነፃ ውል ሪያል ማድሪድን በ2025 ክረምት ላይ መቀላቀል ይችላል። ተጠይቆ ነበር በዚህ ጉዳይ ላይ። ስለ ወደፊቴ አንድም ያሰብኩት ነገር የለም። ከወደፊቴ ይልቅ አሁን እያሳሰበኝ ያለው ከጉዳት ነፃ ሆኜ ለባየር ሙኒክ የምሰጠው ግልጋሎት ብቻ ነው የሚያስጨንቀኝ። አሁን ከባርሴሎና ጋር ከባየር ሙኒክ ጋር ዋንጫ ማሳካት ፈልጋለሁ።
ዋና ትኩረቴ በሙሉ እሱ ነው ብሏል። ያለምንም ጥርጥር ልክ እንደ ኪሊያን መባፔ ሁሉ ሪያል ማድሪድም ይሄንን ተጫዋች በነፃ የሚያገኝበት እድል በጣም እየሰፋ መጥቷል። ሪያል ማድሪድም ተጫዋቹን እየጠበቀው እንደሆነ ይታወቃል። በዚህ ሳምንት ሁለት የፍጹም ቅጣት ምቶችን ያዳነው ዴቪድ ዴሃም በበርካታ ተጫዋቾች፣ አሰልጣኞች፣ የቀድሞ የቡድን አጋሮቹ በሙሉ አድናቆትን እያጎረፉለት ይገኛሉ። የፊዮረንቲና ዋና አሰልጣኝ ራፋኤል ፓላዲኖ በተለይም ሁለት ፍጹም ቅጣት ምቶችን አድኖ ፊዮሬንቲና ድል እንዲያደርግ ላገዛቸው ዴቪድ ዴሃ አድናቆታቸውን ገልጸዋል። እሱ አሁንም ተፋላሚ ነው ያሉት አሰልጣኝ ዴቪድ ዴሃ አሁንም ቢሆን በትልቅ ደረጃ የሚነሳ ተጫዋች ነው ብለዋል። እሱን ሁልጊዜም ልናመሰግነው ይገባል። ትልቅና አርአያ መሆን የሚችልም ግብ ጠባቂ ነው ብለውታል። በቡድናችን አካል ስለሆነም በጣም እድለኞች ነን ብለዋል። ክሪስቲያን ፑሊሲችም በጣሊያን ሴሪኤም በጨዋታው ላይ ግብ አስቆጥሮላቸዋል። በእርግጥ ቢሸነፉ በአራት የሴሪኤ የመጀመሪያ ጨዋታዎች ማለት ነው በተከታታይ አራት ግቦች ላይ መድረስም ችሏል። ከቼልሲ በኋላ የመጫወቻ ጊዜም በደንብ እያገኘ ነውና ብቃቱንም በደንብ እያሳደገ ይገኛል። ሪያል ማድሪድ ቤት ደግሞ የ ACL ጉዳት በርካታ ተጫዋቾችን እያስቸገራቸው ይገኛል። ከግብ ጠባቂ ጨምሮ ሶስቱን ተከላካዮቹ የሪያል ማድሪድ የ ACL ጉዳት ነው ያጋጠማቸውና በዚህ የውድድር ዓመት ለመመለስ በጣም አስቸጋሪ ነው። በእርግጥ አንድ ተጫዋች ተመልሶላቸዋል። ሪያል ማድሪድ በጉዳት እየታመሰ ይገኛል። የጥርና የክረምት የዝውውር መስኮት ይጠበቃል። ፌራን ቶሬስም የቀኝ እግሩ ላይ ባጋጠመው hamstring ጉዳት ለ5 ሳምንት ከሜዳ እንደሚርቅ ባርሴሎናዎች አረጋግጧል። ከዛ በተረፈ ክርስቲያኖ ሮናልዶ ለአልናስር 79 ጨዋታ አድርጎ አሁን 72ኛ ግቡ ላይ ደርሷል። አንድሬ ታሊስካም እዚህ ግብ ላይ ለመድረስ ለአልናስር 100 ጨዋታዎች አስፈልገውት ነበር። ሮናልዶ በ79 ጨዋታ አድርጎታል። በአልናስር ቤትም ከፍተኛ ግብ አስቆጣሪነትን አሁንም ይዞት ይገኛል። የጀርመን ቡንደስሊጋ ስድስተኛ ሳምንት መርሃ ግብር ሲካሄድ በተለይም ዘንድሮ ቡንደስሊጋው በፉክክር ደረጃ ከባለፉት ዓመታት ትንሽ ጠንከር ያለ ይመስላል። ባየር ሙኒክ ነጥብ ጥሏል። ከዛ ውጪም ባየር ሌቨርኩሰን ነጥብ ጥሏል። ቦሩሲያ ዶርትመንድ ተሸንፏል ባልተጠበቀ ሁኔታ። ባየርን ሙኒክ እና ሌፕዚግ እስካሁን የሊጉን ሽንፈት ያልገጠማቸው ክለቦች ናቸው። በእርግጥ ሌፕዚግ በዚህ ሳምንት ድል አድርጓል። አሁን ባየር ሙኒክ 14 ነጥብ፣ ሌፕዚግ 14፣ ፍራንክፈርት 13፣ ፍራይቡርግ 12፣ የአምናው ባለክብር ባየር ሌቨርኩሰን 11 ነጥቦችን ይዘው ከ1 እስከ 5 ይገኛሉና በአንደኛና በአምስተኛው መካከል ያለው የነጥብ ልዩነት ሶስት ብቻ ነው። በጣም አስገራሚ ቡንደስሊጋ ተጫዋች ደግሞ ኦማር ማርሙሽ ነው። ህልሜ ወይ ለአርሰናል ወይ ለሊቨርፑል መጫወት ነው ያለ በጣም አስደናቂ ተጫዋች ነው። በስምንት ግቦች ከፍተኛ ግብ አስቆጣሪነቱን እየመራ ይገኛል። ወደ ፕሪሚየር ሊግ መረጃችን እናቅና። ደግሞ የቶትንሃም ዋና አሰልጣኝ አንጌ ፖስቴኮግሉ ቡድናቸው ከ2-0 መሪነት በዚህ ሳምንት ባልተጠበቀ ሁኔታ በብራይተን እንደተሸነፈ ይታወቃልና በጣም ብስጭታቸውን ገልጸዋል። እንደዚህ አይነት አጋጣሚዎች በእግር ኳስ ሊያጋጠሙ ይችላሉ፣ ግን ዋንጫን ለሚያልም ቡድን ተገቢ አይደለም፣ እናስተካክለዋለን ብለዋል። International break መጥቷል፣ ጥሩ ማሰቢያ ጊዜ ይኖረናል ብለዋል። የተፈጠረውን ችግር ግን እናስተካክላለን፣ ሙሉ ኃላፊነቱንም ወስዳለሁ። በሜዳ ላይ በነበረው ነገር ግን በጣም ተበሳጭቻለሁ ብሏል። ቶትንሃም ሆትስፐርስ ጥሩ አልነበረም፣ እጁ ላይ ከገባው እድል አንጻር ማለት ነው። 2-0 ሲመራ የነበረ ቡድን ነው ከረፍት በኋላ ሶስት ግቦችን ያስተናገደው። ፔፕ ጋርዲዮላም ከሮድሪ ጋር ሁለት ጨዋታዎችን አቻ ወጥተናል፣ ካለሱ ግን በዚህ season ሁሉንም ጨዋታዎች አሸንፈናል ሲሉ ተደምጧል። ግን አንድ ጨዋታ አቻ እንደወጡ እናስታውሳለን ያለ ሮድሪ ተጫውተው ግን እሳቸውም በተለይም ከኒውካስል ዩናይትድ ጋር ሴንት ጄምስ ፓርክ ስቴዲየም ላይ አቻ እንደወጡ እናስታውሳለን። ምናልባት ቡድናቸውን እየተከላከሉ ይመስላል። ከጋዜጠኞች በተለይም ከዝውውር ጋር በተያያዘ በርካታ ጥያቄ ሲነሳላቸው፣ ግን ከእሳቸው ቆይታ ጋር በተያያዘ ለሲቲ ቅርብ የሆኑ ምንጮች እንደሚያመለክቱትም ከሆነ ባለፈው ዓመት መጨረሻ ላይ ፔፕ በ2025 ክረምት ውሉ ሲጠናቀቅ ሲቲን እንደሚለቅ ወስኖ ነበረ። ነገር ግን ማንቸስተር ሲቲ የፔፕን ውሳኔ ለማስቀየር እየጣሩ ነው። እሱም ሀሳቡን እንግዲህ ሊቀይርበት የሚችልበትም እድል አለ እየተባለ ነው። እስካሁን ውሳኔውን ለማስቀየር ካልሆነ በስተቀር እስካሁን ባለው እቅድ ፔፕ ጋርዲዮላ በዓመቱ መጨረሻ የመልቀቅ እቅድ ነው ያለው። ይህንን ለማስቀየር ነው እንግዲህ በማንቸስተር ሲቲ ሰዎች መካከል ድርድሮች እየተደረጉ ያሉት ተብሏል። ቀንቷቸው ያቆይቷል በቀጣይ የምንመለከተው ነው። ግን ኮንትራቱ በዚህ የውድድር ዓመት መጨረሻ እንደሚጠናቀቅ ይታወቃል። እሳቸው ከሰጧቸው አንደኛው ጋዜጣዊ መግለጫ በተለይ አማድ ትራኦሬን አመስግነውታል። ልናቆመው አልቻልንም፣ አንድ ነገር ብቻ ነው የጠቀመን ብለዋል። እሱም የሳተልን እድሎች ናቸው። ለዚህም ላመሰግነው ፈልጋለሁ፣ ግን እሱን ለመቆጣጠር በጣም አስቸጋሪ ተጫዋች ነው ብሏል። ከዛ በተረፈ ከኤደርሰን ሞራይስ ጋር በተያያዘም ኤደርሰን ሞራይስን የመልቀቅ ምንም አይነት ፍላጎት የለንም፣ ከእሱ ጋር መቀጠል እንፈልጋለን። በርካታ ጥያቄዎች እንደመጡልን እናውቃለን። የመጡ ጥያቄዎች በብዛት ግን እሱን የሚመጥን ገንዘብ አይደለም። ስለሆነም እኛም እሱን ለመልቀቅ ፈቃደኞች አይደለንም ሲሉ ተደምጠዋል። በተለይም ከሳውዲ አረቢያ አካባቢ ትልልቅ የሚባሉ ገንዘቦች ቢመጡ አራት ጊዜ ተከታታይ የፕሪሚየር ሊግ ዋንጫ ላሸነፈ ተጫዋች የሚመጥን አይደለም።
ብለዋል አሰልጣኝ ፔፕ ጋርዲዮላ። ኤንዞ ማሬስካም ከኑኖ ማዱኬ ጋር አብረው ሲጨፍሩ ነበረ ግቧ ከተቆጠረች በኋላና በዚህ ሳምንት በእርግጥ ነጥብ ጥሏል። እናም ለምን ይህን እንዳደረጉ ተጠይቀው ነበረ። ኑኖ ማዱኬ ካስታወሳችሁ ወልቭስ ላይ ሃትሪክ ሰርቶ ነበረ። ከዛ በኋላ ግን ግቦችን ማስቆጠር አቆመ። እናም ነግሬው ነበረ ወደ ግብ ማግባት መመለስ አለብህ ብዬው ለዛም ነው ላበረታታው ብለዋል። ትላንትና አስደናቂ ግብ አስቆጥሮላቸዋል። ምንም እንኳን ቡድኑ 1-1 በሆነ ውጤት ጨዋታውን ማጠናቀቅ ቢችልም ማለት ነው። ሞይሴስ ካይሴዶ ደግሞ አንድ ላረጋግጥላችሁ የምፈልገው ነገር ቼልሲ በዚህ ውድድር ዓመት ከ1 እስከ 4 የመጨረስ ሙሉ አቅም አለው። አሁን በዛ አቅም ላይ እንደምንገኝ እምነት አለኝ ብሏል። በእርግጥ በመፎካከር ደረጃ ከቼልሲ top four ውስጥ እንዳይገባ ሊያደርጉት ይችላሉ ተብሎ የሚጠበቁት እንደ ዩናይትድ፣ ቶትንሃም፣ አስቶን ቪላን የመሳሰሉ ቡድኖች ናቸው ዘንድሮም የሚጠበቁት። ነገር ግን ዩናይትድም የውጤት ቀውስ ውስጥ ነው። ቶትንሃም በወጥ አቋም መቀጠል አልቻለም። አስቶን ቪላን በተመሳሳይ ማግኘት የሚገባውን ነጥብ በ2 ሳምንት ማግኘት አልቻለም። ሁለት ተከታታይ ጨዋታ አቻ ውጤት ወጥቷልና ቼልሲም በእርግጥ በዚህ ሳምንት አላሸነፈም፣ ግን ቢሆንም ተፎካካሪዎቹ ብዙም ጫና እየፈጠሩበት አይደለምና ያው አርሰናል፣ ሊቨርፑል እና ሲቲ ዘንድሮም ለዋንጫ የተገመቱት ቡድኖች እንደሆኑ ይታወቃል። ሞይሴስ ካይሴዶ ግን ለአራተኝነት የመጨረሱ አቅሙ አለን ብሏል። ያረጉታል ወይም ለዓመቱ መጨረሻ እናየዋለን። ሊቨርፑል ለተከላካያቸው ጆሬል ኳንሳ እና ለሌላኛው ተከላካያቸው ደግሞ እንደዚሁም ኢብራሂም ኮናቴ ኮንትራት ማራዘሚያም አቅርበው ከጫፍ እንደደረሱ ነግረናችሁ ነበር። ምናልባትም ለእነኚህ ተጫዋቾች ኮንትራት ማቅረባቸው ሌሎቹን ተከላካዮች የማጣት ስጋት ስላለባቸው ነው የሚሉ መረጃዎች በስፋት እየወጡ ይገኛሉ። በእርግጥ ይሰሩባቸዋል ተብሎ ነው የሚጠበቀው። የትሬንት አሌክሳንደር አርኖልድ፣ የቨርጅል ቫንዳይክ ተከላካዮቹ ላይ ይሰራል ተብሎ ይጠበቃል። ግን በዋነኝነት ወጣቶቹ ላይ ትኩረት አድርገዋል። ስለሆነም የረጅም ጊዜ ተተኪ እንዲሆኑ እነኝህን ተጫዋቾች ኮንትራት እያራዘሙ የሚገኙት። ከወጣት ተጫዋቾች አንደኛው የእንግሊዙ የመስመር ተጫዋች ትሬንት አሌክሳንደር አርኖልድ ይገኛል። የሪያል ማድሪድ ጫናም ከፍ እያለ ነው የሚሉ መረጃዎች በስፋት እየወጡ ይገኛሉ። በተለይም ተጫዋቹ በሊቨርፑል አሁንም ኮንትራቱን እንዲያራዝም አይፈለግም። በሪያል ማድሪድ በኩል አልፎንሶ ዴቪስን ያገኛሉ በግራ በኩል፣ አሁን ደግሞ ትሬንት አሌክሳንደር አርኖልድን በቀኝ ልክ እንደ አልፎንሶ ዴቪስ ሁሉም ኮንትራቱን እንዳያራዝም ጫና ያደርጋሉ ተብሎ ነው የሚጠበቀው። ለሪያል ማድሪድ መጫወት የማይፈልግ ተጫዋች የለም እና ምናልባትም ሪያል ማድሪድ ገንዘብ አውጥቶ ስለማይገዛው ይሄን እድል በእንደዚህ አይነት መንገድ ይጠቀመዋል ትሬንት ወይንስ ኮንትራቱን ያድሳል? በቀጣይ እንመለከተዋለን። ለማንኛውም ዛሬ 26ኛ ዓመቱ ላይ ነው። 319 ጨዋታ፣ 19 ጎል፣ 81 assist በሁሉም መድረክ ለሊቨርፑል አለው። የአውሮፓ ሻምፒዮንስ ሊግ፣ የእንግሊዝ ፕሪሚየር ሊግ፣ የአውሮፓ ሱፐር ካፕ፣ የዓለም ክለቦች ዋንጫ፣ ኤፍኤ ካፕ ዋንጫ፣ ካራባኦ ካፕን ሁለት ጊዜ፣ ኮሚኒቲ ሺልድን አንድ ጊዜ እንዲሁም የፕሪሚየር ሊግ የዓመቱ ምርጥ ወጣት ተጫዋችን፣ የፒኤፍኤ የዓመቱ ምርጥ ወጣት ተጫዋች ሽልማትን ማሳካት የቻለ ተጫዋች ነው ትሬንት አሌክሳንደር አርኖልድ። ገና 26 ዓመቱ ነውና ሪያል ማድሪድ ብዙ ዓመት ከሚጠቀምባቸው ተጫዋቾች ይሆናል። ምናልባት በሊቨርፑል ኮንትራቱን ሳያራዝም በነፃ ወኪል የሚቀላቀላቸው ከሆነ ማለት ነው። ኬረን ጊብስ የቀድሞ የአርሰናል ተጫዋች ነው። አርሰናል በዚህ ዓመት ከሌላው ጊዜ በተሻለ ጥሩ ነገር እያስመለከተ ይገኛል። አሁን በአርሰናል ላይ ያለኝ እምነት ጨምሯል ብሏል። ምናልባት በዚህ የውድድር ዓመት ከሚያበሳጫቸው ጨዋታ ውስጥ በሜዳቸው ከብራይተን አቻ የወጡበት ጨዋታ ሊሆን ይችላል ብሏል። በእርግጥ በዛ ጨዋታ ላይ አርሰናል ላይ ለመፍረድ ነገሩ ያስቸግራል። ብራይተን አንደኛ በደንብ እግር ኳስን የሚጫወት ቡድን ነው። ከዛ በተረፈ እንደ ዴክላን ራይስ ያለ ተጫዋች በቀይ ካርድ ከሜዳ እንደወጣ እናስታውሳለን ገና በሁለተኛው አጋማሽ። ከዛ በኋላ ነው እንግዲህ አርሰናል ጨዋታውን ወደ ማስጠበቅ የሄደው። ከሲቲም ጋር በተመሳሳይ በጨዋታው ላይ በቀይ ካርድ ወጥቶባቸው እንደነበረ እናስታውሳለን። እና ትሮሳርድ አርሰናል በዚህ ውድድር ዓመት ነጥብ ከጣለባቸው ጨዋታዎች ሁለቱም ላይ በተለይም የቀይ ካርድ ሰለባ እንደነበረ ይታወቃል። አርሰናል ተጫዋቾች በዚህ ረገድ ኬረን ጊብስ ምናልባት የሚያበሳጨው የብራይተኑ ጨዋታ ነው ብሏል። ከ international break በኋላ ዚንቼንኮ ከጉዳት በማገገም ወደ ሜዳ እንደሚመለስ ይጠበቃል። ሮብ ዳውሰን መረጃውን ይዞት ወጥቷል። አርቴታ ቡድኑን በጣም ጠንካራ አድርጎታል ብሏል። ሶክራተስ ፓፓስቶፖሎስ ወደ አርሰናል ሲመጣ ማንም ሰው አላመነም ነበረ በማይክል አርቴታ። ገና ወጣት አሰልጣኝ ነው፣ ክለብ ይዞ አልተመለከትነውም። በሲቲ ቤት የፔፕ ምክትል ነበረ። በትልቅ ደረጃ ያልተመለከትነው አሰልጣኝ ነበርና ወደ አርሰናል ሲመጣ በርካቶች ጥርጣሬ ነበረ። አርቴታ ግን ቡድኑን ጠንካራም ጭምር ነው ያደረገው ብሏልና ሆነ በአውሮፓ ውስጥ አርሰናልን መግጠም የሚፈልግ ቡድን ያለ አይመስለኝም። በፉክክርም ደረጃ ከአርሰናል ጋር መፎካከር የሚፈልግ ቡድን አይኖርምና በዚህ ሰዓት የአርሰናል ጥንካሬ ምንጩ ሚኬል አርቴታ ነው ብሏል። በፕሪሚየር ሊጉም ጠንካራው ቡድን እንደሆነ ዘንድሮም እየተመለከተን እንገኛለን። ኦዴጋርድ ከ international break በኋላ በተለይም በሊቨርፑሉ መርሃ ግብር ላይ ይገኛል ተብሎ ይጠበቃል። ወዲያው በመጡበት ሳምንት ጨዋታ ባያደርግም ከዛ በኋላ ባሉት ሳምንታት ውስጥ ግን የመመለስ እድሉ ከፍተኛ ነው የሚሉ መረጃዎች ስካይ ስፖርት ይዞት ወጥቷል። ምናልባት በኤምሬትስ ስቴዲየም ከሊቨርፑል ጋር የሚደረገው ጨዋታ ላይ የመድረስ እድል ሊኖረው ይችላል የሚሉ መረጃዎች በስፋት እየወጡ ነው። ከጋብርኤል ማርቲኔሊ ጋር በተያያዘ አርቴታ ወደዚህ ገብተህ ጨዋታውን ተቆጣጠርና ጨዋታውን ወደ ሜዳው የመጨረሻ ክፍል ለማድረስ ሞክር፣ እናም ጎል እድሎችን ፍጠር አለኝ። በጣም ደስተኛ ነበርኩኝ ወደ ሜዳ ሲያስገባኝ፣ አሁን በራስ መተማመን ስሜት ያለኝ ብሏል። ምናልባት ግን በርካቶች ለጋብርኤል ማርቲኔሊም ተቀይሮም እየገባ ይሁን በቋሚ 11 ውስጥ ሲኖር ከሱ ጀርባ ያለው ሪካርዶ ካላፊዮሪን ትክክለኛ ሚናውን መወጣቱ ማርቲኔሊን በደንብ እንድናየው እያደረገን ነው ይላሉና የካላፊዮሪ መምጣት ምንም ጥያቄ የለውም፣ የቡድኑን ጥራት ጨምሮታል። የግራ የመከላከል ክፍሉ ላይ በደንብ ነው ለአርሰናል ጥራት የጨመረው። በእርግጠኝነት ይህ ተጫዋች በጣሊያን ሴሪያ የምታውቁት ከነበራችሁ በሴሪያው በርካታ ግቦችን ያስቆጠረው ተከላካይ ነበረ። ሪካርዶ ካላፊዮሪ አምስት ግብ ነበረው። ሲቲም ላይ ግብ እንዳስቆጠረላቸው ይታወቃል፣ ያቻነቷን ግብ። ከዛ በተረፈ ግን እንደ ማርቲኔሊ ያለ ተጫዋች ደግሞ በደንብ ራሱን እንዲያሳይ እያደረገው ይገኛል። ማርቲኔሊም በራስ መተማመን ስሜቴ አሁን ከፍ ብሏል ብሏል። ካይ ሃቨርትዝ ቼልሲ ቤት 3 ዓመት ቆይቷል። 96 ጨዋታ 19 ግብና 7 assist ነበረው። አሁን አርሰናል ቤት ከመጣ ግን ገና በ44 ጨዋታ 17 ግብና 8 assist አለው። በግብ ደረጃ ሁለት ግብ ይቀሩታል። በ assist አልፏል። በአጠቃላይ የግብ ተሳትፎ ደግሞ አንድ የግብ ተሳትፎ ይቀረዋል። በጣም አስደናቂ ጊዜን እያሳለፈ ይገኛል በሁለተኛ ዓመቱ ላይ። በእርግጠኝነት ማይክል አርቴታ ላይ አብዛኞቹ እምነት እንዲኖራቸው የሚያደርጉ ተጫዋቾችን ካመጣ በኋላ ተጫዋቾቹ በአርሰናል ቤት ራሳቸውን የሚያሳዩበት አንደኛው መንገድ ነው። ሳካን ለአርሰናል ሲያበቃው አሁን በፕሪሚየር ሊጉ ሳካ በበርካታ ቁጥሮች በፕሪሚየር ሊጉ ቀዳሚ እንዲሆን እንዳደረገው ይታወቃል። Assist ላይ ቀዳሚ ነው። እድል መፍጠር ቀዳሚ ነው። ትልልቅ እድሎችን በመፍጠርም ቀዳሚ ተጫዋች ነው። ምናልባት ቁልፍ ኳሶች በማቀበል፣ በሳጥን ውስጥ ኳስን በመንካት፣ እንደዚሁም ወደ ተቃራኒ ሳጥን ውስጥ በመግባት በአንድና በሁለት ተጫዋቾች ብቻ ይበለጣል። ከዛ በተረፈ ግን በጣም ቀጥተኛውም ተጫዋች ነው። በተለይም የአርሰናልን የማጥቃት transition ፍጥነት እንዲኖረው ከሚያደርጉ ተጫዋቾች አንደኛው ነው። ብዙ dribble አያበዛም። ነገር ግን dribble ኦቹ በራሱ ቀጥታ ተጽዕኖ ፈጣሪ እንጂ ለ show የሚደረጉ dribble ኦችን ብዙ ጊዜ ሳካ ላይ አንመለከታቸውም እና በጣም ቀጥተኛም የሆነው ተጫዋች ነው። በአርሰናል ቤት ቁልፍ ሚናም ካላቸው አንደኛው ነውና የአርሰናል የማጥቃት ክፍል ላይ ያለው ጥንካሬም አንደኛው የዚህ ሚና ነው ማለት ይቻላል። ዩናይትድ ቤት እንሂድ። Take the chop። በቪላ ፓርክ ስቴዲየም የነበሩ የማንቸስተር ዩናይትድ ተጓዥ ደጋፊዎች ለሩድ ቫን ኒስተልሮይ የዘመሩት ዝማሬ ነበረ። ትላንትና 0-0 ልክ ጨዋታው እንደተጠናቀቀ በርካታ ደጋፊዎች ይህንን ዝማሬ ሲዘምሩ ነበረ። ሩድ ቫን ኒስተልሮይም አጨብጭቦ ደጋፊዎቹን በተለይም ምስጋና አቅርቦ ነበር መጥተው ስለደገፏቸው። በዛ ሰዓት ላይ ነበር ይህንን ዝማሬ ያሰሙት። ግን ከዚህ ጋር በተያያዘ በተለይም እንደሚታወቀው ሩድ ቫን ኒስተልሮይ ቴንሃግ ከተሰናበተ ቀጣዩ ተሿሚ ይሆናል ተብሎ የሚወጡ መረጃዎች በርካቶች ጥርጣሬ ያላቸው፣ በተለይም ዴቪድ ኦርንስቴይን በራሱ እርግጠኛ አይደለሁም ብሏል። ቫን ኒስተልሮይ የቴንሃግ ተቀጣሪ ነበር፣ ስለዚህ የታማኝነት ጥያቄ ያስነሳል የሚሉ መረጃዎች በስፋት እየወጡ ይገኛሉና ምናልባት ይህም አሰልጣኝ ምክትሉ ወይም ኤሪክ ቴንሃግን ካሰናበቱ በኋላ ባለቤቶቹ ይህንን ሰው ለመሾም ትንሽ ነገሮች ሊያስቸግሯቸው ይችላሉ እየተባለ ነው። የሩድ ቫን ኒስተልሮይ የቅጥር ሁኔታ በኤሪክ ቴንሃግ ስር የመጣ ስለሆነ በምን አይነት መንገድ ይወጡታል የሚለው ይጠበቃል። ግን ማንቸስተር ዩናይትድ ኤሪክ ቴንሃግን ለማሰናበት በቂ ቁጥሮች አሉት። 7 ጨዋታ 8 ነጥብ 3 የግብ ዕዳ 14ተኛ ደረጃ ላይ ይገኛል ዩናይትድ። ኤሪክ ቴንሃግን ለማሰናበት ይህ data ብቻ በቂ ይመስላል። ሌላው ግን አንደኛው ኤሪክ ቴንሃግን በተመለከተ በተለይም ኦፕታ፣ ሁስኮርድ ቁጥራዊ መረጃዎችን ያወጣሉ። ከትራንስፈር ማርኬት ደግሞ የተመለከትነው መረጃ ኤሪክ ቴንሃግን ለማሰናበት በቂ ነው ብለው ያቀረቡት አንደኛው ምክንያት ማንቸስተር ዩናይትድ ከአስቶን ቪላ ጋር አቻ በተለያዩበት ጨዋታ በተጠባባቂ ወንበር ያስጀመሯቸው ተጫዋቾች በርካታ መዋለ ነዋይ የፈሰሰባ ወይም ገንዘብ የፈሰሰባቸው ነበሩ። ለአብነት ያክል በጨዋታው ተጠባባቂ አድርገው ያስጀመሯቸው ተጫዋቾች 400 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ እንደወጣባቸው ተገልጿል። ከተጠባባቂ ከጀመሩ ተጫዋቾች መካከል 335 ሚሊዮን ፓውንድ ያህል የወጣባቸው ተጫዋቾች በአሰልጣኝ ኤሪክ ቴንሃግ ስር የፈረሙ መሆናቸው ተነግሯል። በታሪክ አስከፊ የሚባለውን የውድድር ዘመን እያሳለፈ የሚገኘው ማንቸስተር ዩናይትድ 400 ሚሊዮን ፓውንድ የወጣባቸውን ተጫዋቾች ከተጠባባቂ ወንበር አስነስቶ ነበረ ወደ ሜዳ ያስገባቸውና ነገሩ ትንሽ ይከብዳል። በማንቸስተር ዩናይትድ ባለቤቶች በኩልም ከተገመገመ ምናልባት በርካታ ስሞች ይነሳሉ። የቀድሞ የቼልሲ፣ የባየር ሙኒክ አሰልጣኝ ቶማስ ቱሄል፣ ከዛ በተረፈ ደግሞ እነ ማሲሚሊያኖ አሌግሪ፣ እነ ሲሞኔ ኢንዛጊ በርካታ ስሞች እየተነሱ ይገኛሉ ከዩናይትድ ጋር በተያያዘ። ካስታወሳችሁ ማንቸስተር ዩናይትድ በክረምት የኤሪክ ቴንሃግን ኮንትራት ከማደሱ በፊት በርካታ ውይይቶች፣ በርካታ ድርድሮች ከአሰልጣኞች ጋር ካደረገ በኋላ ስፔን በመዝናናት ላይ የነበረውን ኤሪክ ቴንሃግን ካመጡ በኋላ ድርድሮች ያደረጉ ከሱ ጋርም። ኤሪክ ቴንሃግን በዩናይትድ መቆየት ይፈልግ ነበረ። በተለይም ዩናይትዶች በቡድን ውስጥ ያሉ የተወሰኑ ነገሮችን አሻሽለው ቡድኑን እንዲያሻሽል ስምምነት ተደረሰም። ከዛም ኮንትራቱን አራዘሙለት። የሚፈልጋቸውን ሰዎች እነ ሩድ ቫን ኒስተልሮይ፣ እነ ሬን ሃክን ጭምር እንዲመጡለት ተደረገ፣ በአሰልጣኝ ቡድን staff አባላት ውስጥ ማለት ነው። ከዚህ ጋር በተያያዘ ማንቸስተር ዩናይትዶች ኤሪክ ቴንሃግን በክረምቱ ሲያቆዩት በኤሪክ ቴንሃግ ላይ 100% እምነቱ ኖሯቸው ሳይሆን ሊያመጧቸው ከፈለጓቸው አሰልጣኞች ጋር መግባባት አልተደረሰም። ከቶማስ ቱሄልም ጋር አልተግባቡም። ከፖቼቲኖ ጋር ድርድር ነበር፣ አልተግባቡም። ከነ ማሲሚሊያኖ አሌግሪና ከነ ሲሞኔ ኢንዛጊ ጋር ድርድር ነበር፣ አልተግባቡም። ያልተግባቡባቸው ጉዳዮች ቡድኑ ብዙ መቀየር የሚፈልጉ ተጫዋቾች አሉ፣ ብዙ ነገር መቀየር አለብን የሚል ነጥብ ነበረ በበርካታ አሰልጣኞች የተነሳው። ይሄ ደግሞ በዩናይትድ አዲሶቹ ባለቤቶች በኩል አልተደገፈም። በጊዜ ሂደት ተጫዋቾችን እንገዛለን፣ አሁን ያለው squad ላይ የተወሰኑ ለውጦች ብቻ እናደርግ የሚለው ትልቁ አለመግባቢያ ነጥብ ነበረ ከነኛ አሰልጣኞች ጋር። ግን በአንጻራዊነት ካየነው ዩናይትድ አምስት በላይ ተጫዋቾችን ወደ ቡድኑ አምጥቷል። በመከላከል ብቻ ሶስት ተጫዋቾችን ናስር ማዝራዊ፣ ማቲያስ ዴላይት፣ ሌኒ ዮሮ፣ መሀል ሜዳ ላይ ማኑኤል ኡጋርቴ፣ አጥቂ ስፍራ ላይ ጆሽዋ ዜርኪዚን አምጥቷልና ካየነው ምናልባት ሌሎቹም አሰልጣኞች ቢመጡ ኖሮ ከዚህ በላይ ተጫዋች ይገዙ ነበር ወይ የሚጠበቀው ጉዳይ ነው። በእርግጥ ምናልባት ሊያመጧቸው ያሰቧቸው ተጫዋቾች list ከዩናይትድ የወደፊት እቅድ ጋር አለመሄድ ሊሆን ይችላል። አንደኛው ማንቸስተር ዩናይትድ እድሜያቸው 25 ዓመት በታችና ቀጣዩ ቡድን የሚገነባባቸው ነው የሚፈልጉት። እነ ቶማስ ቱሄል ደግሞ እድሜያቸው ከዛም በላይ ሆኖ ቡድን ውስጥ ፈጣን ለውጥ ማምጣት የሚችሉ የበቁ ተጫዋቾችን ማምጣት ሌላ ያልተግባቡበት ነጥብ ነበረና ኤሪክ ቴንሃግ በማንቸስተር ዩናይትድ ሲቆዩ ምክንያቱ ራሳቸው ኤሪክ ቴንሃግ ታምኖባቸው ብቻ ሳይሆን ሊመጡ የነበሩ አሰልጣኞች ጋር አለመግባባት አንደኛው እንደነበረ አይዘነጋምና ለዚህም ኤሪክ ቴንሃግ እንግዲህ ከዩናይትድ ለማሰናበት በዩናይትድ ሰዎች በኩል እንደ አንድ ጥሩ ምክንያት ሊሆን ይችላል። ወይም አምነውባቸው ሳይሆን ካለው ችግር አንጻርም ስለማቆየታቸው የካሳ ክፍያ እንዳለ ሆኖ ማለት ነው። ወደ 17.5 ሚሊዮን ፓውንድ አካባቢ የካሳ ክፍያም እንዳለ ይታወቃል። በዩናይትድ ሰዎች የካሳ ክፍያውም በተያዘ ከ Financial Fair Play ከህጉ በላይ የሚያሳስባቸው ነገር የወጪው ጉዳይ ነው። ምናልባት አንድ ወጣት ተጫዋችን ሊያመጡበት ይችላሉ። የስቴዲየም ግንባታ አለባቸው፣ እድሳቶችን ያደርጋሉ በ training ማዕከሉ። ይህንንም ሲያደርጉ ነበር። ወጣት ተጫዋች እያመጡ ነውና ይህን የካሳ ክፍያ ከፍለው የትኛውን አሰልጣኝ እናመጣለን የሚለው ራሱ አንደኛው የውይይት አጀንዳ ነው በኦልድትራፎርዱ ክለብ ማንቸስተር ዩናይትድ። እናም ለዚህም ይመስላል በርካቶች ከወጪም አንጻር ለኤሪክ ቴን ሃግ ካሳም ከፍለው እንደገና ሌላም አሰልጣኝ ካመጡ ነገሮች ሊባባሱ ይችላሉና አሁን የዩናይትድ ቅጥር የሆነ official የሆነ payroll ላይ ወይም በደሞዝ ውስጥ ካሉ ተከፋዮች ውስጥ አንደኛው የሆነ ሩድ ቫን ኒስተልሮይ እና ሬን ሃክ በዋናና በምክትል በጊዜያዊነት እንዲቀጥሉ ማድረግ ሌላ በዩናይትድ ሰዎች የተያዘው እቅድ ነው። ከሲሞን ኢንዛጊ ጋር በተያያዘ በስልክ ከማውራት ውጪ ይፋዊ ጥያቄ እንዳልቀረበላቸው ዴቪድ ኦርኔስቲን አረጋግጧል። በዩናይትድ ቤት ዘንድሮ አንድ positive ነገር ከተመለከትን የ clean sheet ጉዳይ ነው። ባለፉት ስምንት ጨዋታዎች አራት clean sheet ኦችን ኦናና መያዝ ችሏል። በፕሪሚየር ሊጉም አራት clean sheet ኦችን በመያዝ በሰባቱ ጨዋታ ቀዳሚው ተጫዋች እንደሆነም ይፋ ተደርጓል። በ clean sheet ደረጃ ዩናይትድ ጥሩ ይሁን እንጂ በውጤት ደረጃ ግን በጣም ቀውስ ውስጥ ያለ ቡድን እንደሆነ ይታወቃል። የኤሪክ ቴንሃግ የመሰናበት ያለመሰናበት እጣ ፈንታ በሮብ እስከ ሮብ ድረስ በማንቸስተር ዩናይትድ ይታወቃል ተብሎ ነው የሚጠበቀው። እንግዲህ ከመረጃዎች ምንጮች ያገኘናቸው አብዛኞቹ ከኤሪክ ቴንሃግ ስንብት ጋር በተያያዘ ሁለቱ መረጃዎች እነኚህ ናቸው። ቀጣይ ስፖርት ክፍለ ጊዜ ላይ አዲስ ነገር ካለ የምናጋራቸው ይሆናል። የአሁኑን መረጃ እዚህ ጋር እንቋጭ። ሰናይ ጊዜ።